ውድ የኦርቶዶክስ ተዋሕዶ ልጆች፣ እንኳን ለጾመ ማርያም ለፍልሰታ ደረሳችሁ እያልን የ2017 ጾመ ፍልሰታ ነሐሴ 1 በዕለተ ሐሙስ ቀን ይገባል። በዚህም የጾም ወቅት ሱባኤ የሚይዙ ምዕመናቶች ብዙ አሉ። እስከ እመቤታችን ቅድስት ድንግል ማርያም ትንሣኤዋና ዕርገቷ ድረስ በቤተ ክርስቲያን ቅጥር ግቢ ውስጥ ታቅበው በጾምና በጸሎት የሚቆዩ። ፍልሰታ የሚለው ቃል ትርጉሙ ፈለሰ ከሚለው የግዕዝ ግስ የተገኘ ሲሆን በጥሬ ትርጉሙም ከምድር ከመቃብር መለየት፣ ማረግ፣ ወደ ላይ መውጣት ማለት ነው። ይህ ጾም በቅድስት ቤተ ክርስቲያናችን ከተወሰኑት ሰባት አጽዋማት ውስጥ በዓመቱ የመጨረሻው ጾም ነው። የፍልሰታ ጾም ከነሐሴ 1 እስከ 15 የሚጾም ሲሆን በቤተ ክርስቲያን አስተምህሮ መሰረት እመቤታችን ያረፈችው በጥር 21 ቀን ነው። ሐዋርያትም አስክሬኗን ሊቀብሩ ወደ ጌቴሴማኒ ይዟት ሲሄዱ አይሁድ በምቀኝነት ልጇ ከሙታን ተለይቶ ተነስቷልና አሁንም እርሷን ገቢረ ተአምር ልታደርግ ነው አይደል ብለው አስክሬኗን ተሸክመው የሚሄዱትን ሐዋርያቶችን በታተኗቸው። በዚህም ጊዜ መላእክት የእመቤታችንን አስክሬን ከአይሁድ ነጥቀው በገነት አኖሩት። ሐዋርያትም ከነሐሴ 1 እስከ 14 ሁለት ሱባኤ ገብተው ከጌታችን ተቀብለው በጸሎትና በምህላ ቀበሯት። በዚያ የቀብር ስነ ስርዓት ላይ ከ12ቱ ሐዋርያት አንዱ ቶማስ የተባለው ለሐዋርያዊ አገልግሎት ወጥቶ ነበርና መገኘት አልቻለም ነበር። እመቤታችንም ከተቀበረች በሦስተኛው ቀን እንደ ልጇ ተነስታ ስታርግ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ አገኛት። በዚህም ጊዜ ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀረበት መስሎት በረከት ቀረብኝ ሲል ተበሳጨ። ቀድሞ የልጇንስ ትንሣኤ ሳላይ ቀረው፣ አሁንስ ያንቺን ትንሣኤ ሳላይ ቀረው ብሎ ራሱን ከደመና ሊወረውር ቃጣው። በዚህም ጊዜ እመቤታችን ቶማስን አጽናናችው። ከእርሱም በቀር ትንሣኤዋን ያየ አለመኖሩን ነገረችው። ለምስክርነት እንዲሆነውም በቀብሯ ጊዜ የነበረውን ሰበኗን ሰጥታው አረገች። ቶማስም ሰበኗን ይዞ ሐዋርያት ካሉበት ደረሰ። ሐዋርያትም የእመቤታችን ነገር ምን ደረሰ አላቸው። ሐዋርያቱም እመቤታችን ሱባኤ ገብተን ጌታችን አስክሬኗን በዕፀ ሕይወት አምጥቶ ሰጥቶን በክብር ቀበርናት አሉት። ሞት በጥር በነሐሴ መቃብር አላቸው። ሐዋርያትም ቶማስ አትጠራጠር፣ ቀድሞውኑ ጌታችን በተገለጠ ጊዜ ትንሣኤውን ጣቶችን በተቸነከሩ እጆች ካላስገባሁ አላምንም ብለህ የደረሰብህን ታውቃለህ። አሁንም የእመቤታችን መቀበር አላመንክም አሉት። ቶማስ ግን ሐዋርያትን ይዞ ወደ መቃብሯ ሄደና መቃብሯንም ከፍተው ሲመለከቱት ሐዋርያትም ደነገጡ። በዚህ ጊዜ አታምኑኝም ብዬ ነው እንጂ እመቤታችን አድርጋለች አላቸው። ስታርግም በደመና ከሀገረ ስብከቴ ስመጣ ተገናኘን፣ ለምልክቱም ይሆን ዘንድ ይኸው የቀበራችሁበት ሰበን አላቸው። ሐዋርያትም ለበረከት ሰበኗን ተከፋፍለው ወደ የሀገረ ስብከታቸው ሄዱ። በዓመቱም ግን ሐዋርያት ተሰበሰቡና ትንሣኤሽን ቶማስ አይቶ እኛ በረከት አይቅርብን ብለው ከነሐሴ 1 ጀምሮ ሱባኤ ገቡ። በነሐሴ 14 አስክሬኗን ትኩስ በድን አድርጎ አምጥቶ ሰጥቷቸው ከቀበሯት በኋላ በሦስተኛው ቀን ነሐሴ 16 እመቤታችን ተነስታ ጌታችን ከመላእክት ጋርና ከቅዱሳን ጋር ሆኖ ሐዋርያትን አቆርቧቸዋል። ከዚያን ጊዜ ጀምሮ በጌታችን በመድኃኒታችን በኢየሱስ ክርስቶስ አስተምህሮና በሐዋርያት መሰረት ላይ የታነጸችው ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የሐዋርያትን ግብር ምሳሌ በማድረግ ልክ እንደ ሐዋርያት የተገለጠ በረከትና የእመቤታችን ረድኤት እንዲያድርብን እንጾመዋለን። በቤተ ክርስቲያናችንም ከሰባቱ አዋጅ አጽዋማት መካከል በመሆኑ ሁሉም ምዕመናን እንዲጾሙ ቤተ ክርስቲያን ታስተምራለች። ነቢዩ ዳንኤል በትንቢተ ዳንኤል ላይ 3 ሳምንት ሙሉ ሳዝን ነበርኩኝ፣ ማለፊያ እንጀራም አልበላሁም፣ ስጋና ጠጅም በአፌ አልገባም፣ ሦስቱም ሳምንታት እስኪፈጸም ድረስ ዘይትም አልተቀባሁም እንዳለ ጾሙን ከጽላሎት ምግቦች ከስጋና ከወተት ውጤቶች በመጾም ወደ ቤተ ክርስቲያን በመሄድ በስግደት በምጽዋትና በጸሎት ይጾሙታል። የእግዚአብሔር ቸርነት የእመቤታችን ድንግል ማርያም አማላጅነት አይለየን።